ትርጉም ነው።
አሉ።
የመሰረት ቋንቋ ምንድን ነው ከተባለ ቅድም ዕብራይስጥና ግሪክ ነው አልከኝ። በዕብራይስጥና በግሪክ እግዚአብሔር ተብሎ አምላክ ይጠራል አይጠራም? እችን መልስና ወደ ትርጉሞቹ ደግሞ እንሄዳለን። እግዚአብሔር የሚለው ስም ኢትዮጵያውያን ክርስቲያኖች የአምላክ ስም ብላችሁ የምትጠሩበት በዕብራይስጥና በግሪከኛ እግዚአብሔር ተብሎ ነው የሚጠራው ወይንስ አይደለም? መልሰኝ ነው።
እሺ፣ እኔ መልስ ልስጥህ። እኔ ያለሁት የት ነው? ኢትዮጵያ ውስጥ ነው። የትኛውን ሃይማኖት እከተላለሁ? ክርስትናን። ምን ሚል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ነው። ቆይ ልንገርህ አንዴ።
ጅቤ አውቀው ሆን ብለው ማለት ነው። መልሱን ስላገኙት በደንብ አድርጋችሁ መልሱን ተረድታችኋል። እግዚአብሔር የሚል ስም አለ ወይ በግሪከኛና በዕብራይስጥ? የለም። ወፍ የኢትዮጵያ ክርስቲያኖች ብቻ ማለት ነው። እሺ፣ አላህ ብለው ይጠራሉ ወይ ክርስቲያኖች ከተባለ አዎ። የአረብ ክርስቲያን አለ ወይ? አዎ አለ። አመን ይሄን። እሺ፣ መጽሐፋቸውን ላሳየህ ከኦሪት ዘፍጥረት እስከ ራዕይ ድረስ። እምቢ አላይም። የአማርኛ ነው ማየት የምፈልገው። አያችሁ አይደለ? የኢትዮጵያ ክርስቲያኖች ሆይ እምላቸው ስሙ፣ የምሬ ነው። አሳይ ካላችሁ አሳይቸው። ከኦሪት ዘፍጥረት እስከ ራዕይ ድረስ የግብፅ ኦርቶዶክስ እንዳለች ታምናላችሁ እናንተ ራሳችሁ። የአምላክን ስም አላህ ብለው ነው የሚጠሩት። አላህ የአምላክ ስም እንደሆነ በመጽሐፋችሁ ላይ ተቀምጧል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል? في البدء خلق الله السماوات والأرض አለ። በመጀመሪያም አላህ ሰማይና ምድርን ፈጠረ ይላል። በመጀመሪያም አላህ ሰማይና ምድርን ፈጠረ። የሊባኖስ ክርስቲያን እንዳለ ታውቃላችሁ። የአረብ ክርስቲያን፣ የሶሪያ ክርስቲያን እንዳለ ታውቃላችሁ። እነዚህ የአረብ ክርስቲያኖች መጽሐፋቸው አምላክ አላህ ነው የሚለው። አምላክ አላህ ነው የሚለው። እሺ፣ ጥያቄ ያለ ክርስቲያን ካለ መግባት ይችላል። እሺ።
ሁሱ አንድ ትንሽ እስኪ ሻን ይዘጋብኝ ነው። ጥያቄ ያለኝ እኔ።
እሺ፣ ጥያቄ ምንድን ነው?
ሰላም ነው። ሰላም አለይኩም መጀመሪያ።
ወአለይኩም ሰላም። በመቀጠል
እና በጣም እንወድሃለን፣ በጣም እናከብራለን። አንተ መከታተል ከጀመርኩ በኋላ ማለት ነው ብዙ ነገር ተምሬያለሁ። አሁን ደግሞ ጥያቄ ያለኝ በአመት አመት ለረመዳን ንያ ነበረኝ። ዘንድሮ ደግሞ ሳላደርገው ቀርቻለሁ። አንድ ሁለተኛው ደግሞ ብዙ ጊዜ ሳላስበው ወላሂ ብዬ ሚላለው ያ እውነት የሆነውን ነገር ማን ነው አሁን ሌላ ሰው የሆነ ነገር ሲጠይቀኝ በቃ ወላሂ ብዬ ሳላስበው የለኝም ብዬ ወላሂ ብዬ የሚላለው። ይሄን ደግሞ ብዙ ጊዜ ነው። ይሄን እንዴት ነው ማድረግ አለብኝ?
አላህ ስብሐነ ወተዓላ በቁርአን ላይ ወሕፈዙ አይማነኩም ይላል። መሐላችሁን ጠብቁ ይላል። ሙስሊም መሐላውን ይጠብቃል። ዝም ብሎ ትርኪ ምርኪ ለሆነ ነገር አይምልም። በጣም አንገብጋቢና አስፈላጊ ለሆነ ነገር ብቻ ነው የሚምለው ሙስሊም። ቦታች አላረ ነገር ግን ከማለ ለሁለት ይከፈላል መሐላው። አንደኛ ሆን ብሎ አስቦበት አቅዶበት የማለው መሐላ አለ። ሁለተኛ ሳያስበው ዝም ብሎ አምልጦት የሚምለው መሐላ አለ። ቦታች የመጀመሪያው ቅጣት አለበት፣ ከፋራ አለበት። አላህ ስብሐነ ወተዓላ ይህም በቁርአን ላይ ይናገራል። የሁለተኛ የለበትም። لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم እያለ ይናገራል። የመጀመሪያው ምንድን ነው? ሰውየው ዝም ብሎ ሳያስበው በከንቱ የሚምለው መሐላ ወላሂ ላላናግርህ ብሎ ጓደኛውን ያናግረዋል። እዛው መልሶ ይጠብቀውና በዚህ ሰዓት ብሎ ቀጥሮ አይታችሁ ከሆነ ወላሂ ላላናግርህ ላላወራህ ይለዋል። እዚያው መልሶ እንደገና ሲያወራው ታያላችሁ። ሳያስቡት ሳያቅዱት በንዴት ውስጥ ነው አምልጦት የሚውለው መሐላ ነው። ልክ እንዲሁም ና ብላ እየተባሉ እናቶቻችን ናይ ብዬ ይሏቸዋል። ወላሂ ላልበላ እንደው መንገድ እየሄድኩ ነው። ከዛ እንጀራ ቀረብ ሲያደርጉት አያስችላቸውም። ጥልስቅ አድርገው ይበሉታል። ከዛ እንዴት ነሽ ደህና ነሽ እያሉ በመንገድ እያለፉ ኧረ ነይ ግቢ፣ ኧረ አልገባሁም እዚህ እንደ ወፍጮ ቤት እየሄድኩኝ ነይ ገንፎ አለ እኮ ስትላት እሺ እንግዳ እስካልሽ ዞር ይሉና በልተው ይሄዳሉ። እንዲህ አይነት ሳያስበው ሰውዬው እንዲህ አይነት የሚለው መሀላ ይሄ አያዝበትም። ነገር ግን ወላሂ እንዲህ ይላል። ለምሳሌ ወላሂ ጫት ላልቅም ከዚህ በኋላ አስቦበት አቅዶበት ማለት ይሄ ሰው ይሄን ነገር መልሶ እንደገና እዚያ ላይ ተመልሶ ቢያደርግ ይሄ ከፋራ ቅጣት አለበት። ወላሂ እንዲህ ላላደርግ ብሎ ያን ነገር መልሶ ቢያደርግ፣ ወላሂ እንዲህ ላላደርግ ብሎ አደርጋለሁ ብሎ ያን ነገር ሳያደርግ ቢቀር ይሄ ነው ከፋራ ያለበት። እና አስቦበት አቅዶበት የሆነና ሳያስበው አምልጦ የሚምለው ለሁለት ይከፈላሉ። የመጀመሪያው ያሰበበትና ያቀደበት ያን ነገር ካፈረሰ መሐላው ከፋረተል የሚን አለበት። ከፋረተል የሚን የመሐላው ከፋራው ቅጣቱ ምንድን ነው ከተባለ የመጀመሪያው 10 ድሃ ማብላት፣ ካልቻላችሁ 10 ድሃ ማልበስ፣ ካልቻላችሁ 3 ቀን መጾም የሚለው ነው። እሺ።